እንዳሞራው እንዳሞራው በሰማይ በራሪ፣ እንዳሞራው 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 በሰማይ በራሪ፣ እንዳሞራው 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 በሰማይ በራሪ፣ እንዳሞራው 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 በሰማይ በራሪ።
ጤና ይስጥልኝ፣ እንደምን አላችሁ ውድ የኢትዮ ፓይለት የዩቲዩብ ቻናላችን ተከታታዮች፣ ዛሬም በድጋሚ መጥቻለሁኝ። እንግዲህ ዛሬ ደግሞ ላወራችሁ የመጣሁትኝ ብዙዎቻችሁ comment ላይ እንደምትጠይቁኝ ከፈተናዎቹን medical test ኡን ካለፋችሁ በኋላ፣ aviation academy ውን join ካደረጋችሁ በኋላ ምን አይነት ሂደት እንዳለው training ኡ በተመለከተ ብዙ ጥያቄዎች ይነሳሉ። ስለዚህ ዛሬ ማወራችሁ in general ምን አይነት phase እንደሚኖረው፣ እንዴት እስከ graduation ድረስ ምን አይነት phase እንዳለው እና እንዴት እንዴት እንደሆነ ሂደቱ በአጭሩ ልነግራችሁ መጥቻለሁኝ። ስለዚህ ሁላችሁም አብራችሁን ቆዩ እላለሁኝ። እንግዲህ እስከዛ ድረስ like፣ subscribe እና comment እያደረጋችሁ የዚህን ቻናል ወዳጅነት በደንብ እንድታረጋግጡልኝ ስል ጠይቃለሁኝ። እስከ መጨረሻው አብራችሁኝ ቆዩ። አመሰግናለሁ።
አሞራው በሰማይ በራሪ እንዳሞራው።
ተመልሼ መጥቻለሁኝ። ያው ቅድም በመግቢያው ላይ እንዳልኳችሁ ዛሬ የማወራችሁ አንድ ሰው aviation academy pilot training school ን join ሲያደርግ እነዛን ቅድም በፊት ቪዲዮዎች ላይ የነገርኳችሁን process ኦች አልፎ፣ medical test ኡን አልፎ ሲጨርስ ምን አይነት ሂደት ይኖረዋል የሚለውን ነገር ነው ዛሬ የማወራችሁ ማለት ነው። እንግዲህ አንድ ሰው ያንን ፈተና፣ ያንን medical test ከጨረሰ በኋላ ያው ውጤቱ ጥሩ ከሆነና ካለፈ ተደውሎ ይጠራል ማለት ነው። ከ HR፣ human resource ማለት ነው። መጥቶ aviation academy ውን join እንዲያደርግ መታወቂያ እንዲያወጣ ይደረጋል። ከዛ በኋላ ዩኒፎርም ይሰጠዋል። ያንን ዩኒፎርም ትወስዱና በልካችሁ ታሰፋላችሁ ማለት ነው። ያው aviation academy ን join ስታደርጉ ዩኒፎርም መልበስ ግዴታ ነው። ያው በእርግጠኝነት ይሄን ልታውቁ ትችላላችሁ። አብዛኞቹ የ pilot training ም ሆነ ሌሎች የ aviation academy ተማሪዎች የሚለብሱት ዩኒፎርም አለ። እሱን ነው ማለት ነው የሚሰጣችሁ። እሱን ካስጠበባችሁ ታዘጋጃላችሁ። ከዛ dormitory ይሰጣችኋል። ያው ጥራቱን የጠበቀ፣ ስታንዳርዱን የጠበቀ dormitory አለ። እዛ ትገባላችሁ። አሁን በጣም እርግጠኛ ባልሆንም እንግዲህ እኔ ተማሪ በነበርኩበት ጊዜ አንድ dorm ውስጥ ሁለት ሰው ነበረ የሚኖረው ማለት ነው። አንድ room share የሚያደርገው። አሁን probably አራትም ሊሆን ይችላል። ብቻ dorm ይሰጣችኋል። የራሱ ሻወር፣ ሽንት ቤት ያለው ነው። ጽዳቱን የጠበቀ ነው። እሱ እንዳለ ነው። ሌላ ምን አይነት service ይሰጣችኋል? የካፍቴሪያ የምግብ አገልግሎት service ይሰጣችኋል። እሱ ደግሞ እንዴት ነው የሚሆነው? ID ያችሁ ላይ፣ መታወቂያችሁ ላይ ማለት ነው፣ ይሞላላችኋል። ልክ እንደ ካርድ በወር ላይ 2000 ብር ሊሆን ይችላል የሚሞላው። ያንን እንግዲህ ቁርስ፣ ምሳ፣ እራታችሁን ካፌ እየሄዳችሁ በሱ በ ID ያችሁ እንትን punch እያደረጋችሁ ትበላላችሁ። ያንን የተመደበላችሁን፣ በወር የተመደበላችሁን የምግብ ወጪ በትክክል ተጠቅማችሁ ቆጥባችሁ እስከ ወሩ መጨረሻ ድረስ መቆየት ይጠበቅባችኋል ማለት ነው። ያው 2000 ብር ስታስቡት ምናልባት ውጪ ባለው ዋጋ ምናምን ካሰባችሁት ትንሽ ሊመስል ይችላል። ግን ያው የ Ethiopian Airlines ውስጥ ለሰራተኛና ለተማሪዎች በጣም discount አለው ካፍቴሪያ ምግቡ። በጣም maximum የሚባለው፣ ውዱ የሚባለው ምግብ ምናልባት 20 ብር፣ 25 ብር ቢሆን ነው። ስለዚህ ጥራቱን የጠበቀ ምግብ ነው ያለው። እሱን በ20፣ 25 ብር፣ በቀን 40 ብር እና 100 ብር ባልሞላ ቁርስ፣ ምሳ፣ እራታችሁን ትጨርሳላችሁ፣ ትመገባላችሁ ማለት ነው። ስለዚህ በዚህ መልኩ ነው የምግብ አገልግሎት የምታገኙት። ሌላኛው እንግዲህ ከዛ የመጀመሪያው phase ይሄ ያለውን service እንዳለ ሆኖ ሌላው ደግሞ ያው pocket money የሚባል አለ። በየወሩ ደግሞ ለሳሙናም፣ ለ deodorant ም፣ ለአንዳንድ ነገሮችም መግዣ ተብሎ just ዝም ብሎ 1000 ብር ነገር ይሰጣል ማለት ነው ለእያንዳንዱ ተማሪ። ለ pilot training school ነው የማወራው ይሄንን፣ የሌሎቹን እርግጠኛ አይደለሁም፣ ግን ለ pilot training school ተማሪዎች ለ pocket money ተብሎ 1000 ብር በየወሩ አለው።
ለካፌ ለምግብ ከሚሰጣችሁ ወይም ካርዳችሁ ላይ ከሚሞላው በተጨማሪ ማለት ነው ይሄኛው ለእናንተ የሚደረገው። ስለዚህ እነዚህ service ኦች አሉ፣ የተሟሉ ናቸው። ከዛ ሌላው እንግዲህ ወደ training ኡ ስንሄድ መጀመሪያ ያው ማንኛውም ትምህርት ቤት እንደሚያደርገው ወይም ወደ practical ኡ phase ከመሄዳችሁ በፊት፣ ወደ በረራው ዓለም እንትን ከማለታችሁ በፊት የምትወስዱት ground training ነው። Ground training ማለት theory training ማለት ነው። ለእያንዳንዱ training ወይም type of license የራሱ የሆነ እንትን አለው፣ curriculum አለው። MPL እና CPL የሚባል ሁለት አይነት license አለ። MPL multi crew licensing ይባላል። አንደኛው ደግሞ CPL ደግሞ okay CPL ደግሞ cockpit crew license ነው። Commercial pilot። ስለዚህ ሁለት አይነት license ኦች አሉ። MPL እና CPL ይባላሉ። MPL ማለት multi crew license የሚባል ነው። CPL ደግሞ cockpit commercial pilot license ይባላል። እሺ፣ ሁለት አይነት license ኦች አሉ። CPL እና MPL ይባላሉ። CPL commercial pilot license የሚባል ነው። MPL ደግሞ multi crew pilot license የሚባል ነው። የሆነ የተወሰነ የ curriculum ልዩነት አላቸው፣ ግን after all ሁለቱም አንድ አይነት level ነው ያላቸው license ኡን ስትይዙ። ግን የሆነ የሆኑ difference ኦች አሉ። እሱ ወደፊት የምታዩት ይሆናል። ስለዚህ እነሱን training ኦች ትወስዳላችሁ። ያው ground class ኡ ላይ እንዳልኳችሁ ወይም theory class ኡ ላይ የምትወስዱት general knowledge ነው። ስለ aircraft general knowledge እንዲኖራችሁ ይደረጋል። Aerodynamics የሚባሉ ነገሮች፣ structure የሚባሉ ነገሮች፣ communication ወይም ደግሞ IFR communication፣ general communication ኦች አሉ። English language proficiency ያችሁን የሚያሳድጉ አይነት training ኦች ይሰጣችኋል ማለት ነው። ከዛ በኋላ እሱን ጨርሳችሁ የተወሰነ phase የተወሰኑ ኮርሶችን ከጨረሳችሁ በኋላ ከዛ የመጀመሪያ phase ወይም ደግሞ pre-solo የሚባል training ትወስዳላችሁ ማለት ነው። Pre-solo ማለት ያው ወደ actual flight ኡ ትሄዳላችሁ ማለት ነው። ወደ በረራው ስትሄዱ ግን መጀመሪያ simulator ላይ like ልክ ስትገቡ የተወሰነ የ simulator test እንደወሰዳችሁት የወሰዳችሁበት equipment አለ። Simulator like actual aircraft ኡ የሚመስል setup ያለው simulate የሚያደርግ፣ ልክ actual flight ኡ ላይ ስትሄዱ ያለውን environment simulate የሚያደርግ equipment አለ። እሱ ውስጥ በራሱ የሆነ lesson topic ባለው፣ lesson plan ባለው መሰረት ከአስተማሪዎቻችሁ ጋር assign ተደርጋችሁ ሁለትም ሶስትም ሆናችሁ አንድ አስተማሪ ጋር፣ አንድ ካፕቴን ጋር assign ትደረጉና የ simulator training ትወስዳላችሁ። ከዛ የ simulator training ኡን ከጨረሳችሁ በኋላ ወደ actual ወይም ደግሞ ወደ ትክክለኛው የ training aircraft ትሄዳላችሁ ማለት ነው። ያው training aircraft ኦቹ መጀመሪያ phase ላይ ሁለት አይነት ናቸው። Cessna 172 እና DA 40 የሚባሉ aircraft ኦች አሉ። እዚህ ጋር እንደምታዩት Cessna 172 የሚባለው ይሄ ነው። DA 42 የሚባለው ደግሞ ይሄን ይመስላል ማለት ነው። ስለዚህ በእነዚህ type of aircraft ከሁለቱ በአንዱ ላይ assign ተደርጋችሁ ያው the same ነው የሚሰጠው training፣ only የ aircraft ኡ አይነት ቢለያይም ግን training level ኡ አንድ ነው። ስለዚህ ወደ እሱ ሄዳችሁ pre-solo training ትወስዳላችሁ ማለት ነው ከአንድ አስተማሪ ጋር። ከዛ ያንን accomplish ማድረግ ከቻላችሁ፣ ስታንዳርዱን በጠበቀ መልኩ የሚገባውን level ላይ ከደረሳችሁ pre-solo የመጀመሪያ solo ኣችሁን ትለቀቃላችሁ። Solo ማለት አንድ ተማሪ በቂ ነው፣ ብቁ ነው ተብሎ አስተማሪው ብቁ ነው ብሎ በሚያስብበት ሰዓት ተገቢውን lesson plan ኦች ከጨረሰ በኋላ ብቻውን አንድ ቦታ ደርሶ መምጣት ይችላል ብሎ ባመነበት ሰዓት solo የሚለቅበት፣ ብቻውን የሚለቀቅበት፣ ያችን aircraft ይዞ ሄዶ ከ take off አድርጎ ወይም ተነስቶ ከመንደርደሪያው አንዴ ዙሮ ተመልሶ የሚያርፍበት አይነት phase ነው ማለት ነው። ስለዚህ እሱን perform ታደርጋላችሁ። እሱ part ያው በጣም almost ለሁሉም ፓይለቶች በጣም critical የሚባል እና career ኣቸውን አንድ ብለው የሚጀምሩበት በጣም ወሳኝ phase ነው ማለት ነው። ስለዚህ እሱን training ትወስዱና እሱን ስታልፉ ያው የመጀመሪያ flash ይደረግላችኋል። ያው ዩኒፎርም መጀመሪያ ስትገቡ የምትለብሱት ልሙጥ ነው። ምንም አይነት shoulder ላይ የሚደረግ flash የለም። Flash ነው የሚባለው እቺ መስመር መስመር የምትመስለዋ በ golden የምታዩት። ያው ተማሪ ስትሆኑ በ golden አይደለም የሚሆነው፣ ያው በነጭ ነው የሚሆነው። በአረንጓዴ background ነጭ መስመር ያላት ትሆናለች። እዚህ ጋር እንደምታዩት አይነት ማለት ነው። ስለዚህ እሱ የመጀመሪያ flash የሚደረግላችሁ ያቺ ያልኳችሁን የ pre-solo phase accomplish ስታደርጉ ነው። ተነስታችሁ በሰላም መጣችሁ ማረፍ ስትችሉ ያኔ አስተማሪው የመጀመሪያዋን flash ያደርግላችኋል ማለት ነው። እሱ part በጣም exciting ነው እና በጣም ደስ የሚል part አለው። ለሁሉም ፓይለት ይሄ በጣም ወሳኝ የሚባል phase ነው። ስለዚህ ያንን ልክ ስትጨርሱ ወደ ቀጣይ ደግሞ ትሄዳላችሁ ማለት ነው። ወደ basic instrument ምናምን የሚባሉ በ CPL ሲሆን ወደ basic instrument ትሄዳላችሁ። ተመልሳችሁ ወደ እንትን ትሄዱና simulator ድጋሚ ትገቡና basic instrument training ትወስዳላችሁ። ከዛ ተመልሳችሁ ትመጣላችሁ ወደ actual። በ MPL case ደግሞ ሲሆን stage 3 የሚባል አለ። Stage 3 training ሄዳችሁ simulator ላይ ትወስዱና ተመልሳችሁ መጣችሁ area የሚባል ደግሞ አለ። ወደዛ phase ነው የምትሄዱት ማለት ነው።
አሞራው በሰማይ በራሪ እንዳሞራው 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 በሰማይ በራሪ።